ማንቸስተር ዩናይትድ በ93ኛው ደቂቃ አስቆጥሮ በማሸነፉ ሌስተር ሲቲን እንግዲህ 2-1 ድል አድርጎ ወደ ኤፍኤ ካፕ ቀጣዩ ዙር አልፏል። ነገር ግን የመጨረሻዋ ደቂቃ ግብ በርካቶችን አነጋጋሪ ሆናለች። ጨዋታው እንግዲህ በኦልትራፎርድ በማንቸስተር ዩናይትድ እና በሌስተር ሲቲ መካከል ተካሂዷል። የቀድሞ የዩናይትድ አሰልጣኝ ሩድ ቫን ኒስተልሮይ ጊዜያዊ አሰልጣኝ ነበረ። የቀድሞ ቡድኑን ተጫውቶ ያደገበትን ቡድን እንግዲህ ኦልትራፎርድ ሄዶ ነው የገጠመው። አሰልጣኝ ሩበን አሞሪም ደግሞ በኦልትራፎርድ እንግዲህ ጨዋታ ማሸነፍ ከብዷቸው ነበር ጨዋታውን ያደረጉት። በነገራችን ላይ ዩናይትድ ጨዋታው እጅግ ከብዶት ነበር። ይህንንም አሰልጣኝ ሩበን አሞሪም ከጨዋታው በኋላ አምነዋል። ጥሩ እንቅስቃሴ አላደረግንም፣ ጨዋታው ከብዶን ነበረ፣ እጅግ በእድል ነው ያሸነፍነው ሲሉ እንግዲህ አሰልጣኝ ሩበን አሞሪም ተናግሯል። ሩበን አሞሪም እንግዲህ እንዳሉት ያሳየነው ጥሩ እንቅስቃሴ አይደለም፣ ያሳየነው እንቅስቃሴ መጥፎ ነው፣ የተመዘገበው ውጤት አስደሳች ነው ቢሉም ያደረግነው እንቅስቃሴ ግን ጥሩ አይደለም ብለዋል። ሩበን አሞሪም አክለውም እንግዲህ ትንንሽ ዋንጫዎችን በማሸነፍ አመቱን ጥሩ ማድረግ አይቻልም፣ እኔ እግር ኳስና ዩናይትድን በዚህ መልኩ አላይም ሲሉ እንቅጯን ተናግረዋል። በነገራችን ላይ እኔ በግሌ አሰልጣኝ ሩበን አሞሪም እምወዳቸው ሁሉንም ነገር እውነቱን ስለሚናገሩ ነው። ስለዚህ በትላንቱ ጨዋታ ልክ እንደ ቀድሞ አሰልጣኝ ቴንሃግ ጥሩ ነበርን ምናምን አላሉም። እሳቸው ያሉት በአጭሩ ጥሩ አልነበርንም፣ ይህ ትንሽ ዋንጫ ነው ለዩናይትድ፣ በዚህ ትንሽ ዋንጫ አመቱን ጥሩ ማድረግ አልፈልግም፣ ዩናይትድ የሚገባው ትልቅ ዋንጫ ነው ሲሉት በግልጽ ተናግሯል። ይህም እንግዲህ እኔ በግሌ አንድ አሰልጣኝ ሊኖራቸው ከሚገባቸው quality ዎች ሜዳ ላይ ያለውን ነገር እውነት እንዲያወራ ነው የሚል እምነት አለኝ። በነገራችን ላይ ማንቸስተር ዩናይትድ በጨዋታው ላይ በሌስተር ሲቲ በአብዛኛው ደቂቃዎች ብልጫ ተወስዶበት በሜዳ የተለያዩ ክፍሎች ላይ እንግዲህ ማንቸስተር ዩናይትድ ብልጫ ተወስዶበት ነበረ። በስተመጨረሻ እንግዲህ አሌሃንድሮ ጋርናቾንና ጆሹዋ ዝርኬዚን ወደ ሜዳ አሰልጣኝ ሩበን አሞሪም ጨዋታውን ማንበብ ችለው ከቀየሩ በኋላ ነው ውጤት መቀየር የቻሉት። በነገራችን ላይ አሰልጣኝ ሩበን አሞሪም ጨዋታ የማንበብ ብቃታቸው በበርካቶች ዘንድ ይደነቃል። እኔም በግሌ ብዙ ጨዋታዎችን በማንበብ መቀየር ችሏል። ዩናይትድ ቤት ግን አሁንም የማያዋጣው በተለይ እንደኔ ኮቢ ማይኖን በ10 ቁጥር ቦታ ማጫወት ያዋጣል የሚል እምነት የለኝም። በርካታ የዩናይትድ ደጋፊዎችም ይህ ያዋጣል ብለው የሚያምኑ አይመስለኝም። ዩናይትድ እንግዲህ በማኑኤል ኡጋርቴ ጥፋት የሌስተር ሲቲው ተጫዋች ሬድ ባስቆጠራት ግብ 1-0 እስከ 66ኛው ደቂቃ እየተመራ ነበር። ከዛም በኋላ እንግዲህ ጆሹዋ ዝርኬዚ ወደ እግሩ የመጣችውን ኳስ አስቆጠረ። አሊያንድሮ ጋርናቾ ነው እንግዲህ ጥሩ አድርጎ ወደ መሀል ኳሷን minus ያረጋት። አሊያንድሮ ጋርናቾ እንግዲህ በትላንትናው ጨዋታ ተቀይሮ ከገባ በኋላ ጥሩ ነገር ማሳየት ችሏል። ጆሹዋ ዝርኬዚ ደግሞ ግብ አስቆጥሯል። ታዲያ ዩናይትዶች በ93ኛው ደቂቃ ጨዋታው 1 እኩል ሊጠናቀቅና ወደ 30 ደቂቃ ጭማሪ ሊያመራ ሲል ሃሪ ማጓየር የቀድሞ የሌስተር ሲቲ ተጫዋች እንግዲህ በቀድሞ ቡድኑ ላይ ግብ አስቆጥሮ ዩናይትድ ማሸነፍ ችሏል። በነገራችን ላይ ኤፍኤ ካፕ ላይ እንደምታውቁት የዙር ጨዋታዎች ላይ VAR የለም። ግቧ ግን ግልጽ የሆነች ኦፍሳይድ እንደነበረች በርካቶቻችሁ አይታችኋል። ግቧ ግልጽ ኦፍሳይድ ነበረች፣ ሃሪ ማጓየር ያስቆጠራት ማለት ነው። ግን VAR ስለሌለ ጎሏ ጸድቃለች። ዩናይትድም እንግዲህ ድል አድርጎ ወደ ቀጣዩ ዙር አልፏል። በነገራችን ላይ የሌስተር ሲቲው አሰልጣኝ ቫን ኒስተልሮይ በ Fergie time ሳይሆን የተሸነፍነው በ offside time ነው ብለዋል። ግቧ ግልጽ የሆነች ኦፍሳይድ ናት። ዳኛው ይህን እንዳላዩት እንዴት እንዳላዩት አላቅም። ስለዚህ የተሸነፍነው በ Fergie time ሳይሆን በ offside time ነው ሲሉ አስቂኝ ምላሻቸውን ሰጥተዋል። በነገራችን ላይ Fergie time የሚባለው እንግዲህ በታላቁ የዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን ጊዜ እንደምታውቁት ከ90 ደቂቃ በኋላ ግብ እያስቆጠረ ዩናይትድ ብዙ ጨዋታዎችን ስለሚያሸንፍ Fergie time ይባል ነበረ። ታዲያ አሰልጣኝ ሩድ ቫን ኒስተልሮይ የተሸነፍነው በ Fergie time ሳይሆን የተሸነፍነው በ offside time ነው ሲሉ አስቂኝ ምላሻቸውን ሰጥተዋል። ግቧ እንግዲህ ኦፍሳይድ እንደሆነች በጣም ግልጽ ነው። ግን ያው VAR ስለሌለ ጸድቆ ዩናይትድ እንግዲህ በጣም መሻሻል እንዳለበት አሰልጣኝ ሩበን አሞሪምም ብዙ ክፍተት አለብን ብለው ከጨዋታው በኋላ አምነዋል። ቢሆንም ግን በሜዳቸው እንግዲህ ይህንን ጨዋታ ማሸነፍ ለዩናይትድ ትልቅ እፎይታን የሚሰጥ፣ አሰልጣኝ ሩበን አሞሪምንም እንግዲህ ከጫና ለቀቅ የሚያደርግ ውጤት ነው። ስለዚህ ዩናይትድ ኤፍኤ ካፕ ላይ አርሰናልን አሸነፈ፣ ሌስተር ሲቲንም አሸነፈም። በነገራችን ላይ በዛሬው ጨዋታ አዲሱ ፈራሚ ፓትሪክ ዶርጉ በዩናይትድ ቤት ተሰልፎ ተጫውቶ በጣም የሚበረታታና ጥሩ እንቅስቃሴ የሚባል እንቅስቃሴ ማድረግ ችሏል። ፓትሪክ ዶርጉ እንግዲህ በማንቸስተር ዩናይትድ ቤት ከረፍት በኋላ በአሌሃንድሮ ጋርናቾ ነው ተቀይሮ የወጣው። በጨዋታው ላይ ተስፋ ያለው የሚበረታታ አይነት ጨዋታዎችና እንቅስቃሴዎችን አድርጓል። አሰልጣኝ ሩበን አሞሪምም እንግዲህ ለፓትሪክ ዶርጉ ያላቸውን አድናቆት ገልጸዋል። ነገር ግን ቡድኑ እንደ ቡድን በጣም መሻሻል አለበት፣ ምክንያቱም እንደዚህ የሆንን ብዙ መዝለቅ አንችልም ሲሉ ተናግረዋል። አሁን ሌስተር ሲቲ ስለሆነ እንጂ ሌላ ቡድን ቢሆን ከባድ ቅጣት ይቀጣን ነበረ ሲሉ ሩበን አሞሪም እንግዲህ የተናገሩት ለዛ ነው። በነገራችን ላይ በጨዋታው በተለይ የማንቸስተር ዩናይትዱ እንግዲህ አጥቂ የሚባለው ራስመስ ሆይሉንድ እጅግ ደካማ እንቅስቃሴን ያሳየበት በጨዋታው ላይ ነበረ ወይ እስኪባል ድረስ በርካቶች እንግዲህ ግራ የተጋቡበት ነው። በተለይ የማንቸስተር ዩናይትድ ደጋፊዎች ይህ ከአትላንታ እንግዲህ በአሰልጣኝ ኤሪክ ቴንሃግ ተስፋ እንደው አዲሱ ሃላንድ ተብሎ የመጣው ተጫዋች ምን ነካው እስኪባል ድረስ በተለይ ዘንድሮ እጅግ በራስ መተማመኑን አጥቶ በኦልትራፎርድ ኳስ ሲይዝ የሚያደርገው ጠፍቶበት እንግዲህ በጣም በሚያሳዝን ሁኔታ እየታየ ነው። ሆይሉንድ እንግዲህ ራስመስ ሆይሉንድ በአትላንታ እያለ እጅግ የሚወደድ እጅግ ድንቅ ተጫዋች ነበር። ነገር ግን ወደ ዩናይትድ ከመጣ በኋላ ራሱን በራስ መተማመኑን አጥቶ ከግብ ርቆ በጨዋታዎች ላይ እንግዲህ የኳስ ንክኪዎቹ ራሱ እጅግ በጣም ትንሽ ሆነው በበርካቶች ዘንድ እየተተቸ ይገኛል ራስመስ ሆይሉንድ። አሰልጣኝ ሩበን አሞሪምም እንግዲህ የፊት ለፊት መስመራቸው እንደሳሳ ያውቃሉ። ግን በጥር የዝውውር መስኮት ሁሉ ተጫዋች ማስፈረም አይቻልም። ክረምት ላይ እንግዲህ አጥቂም በሉት ሌሎች ተጫዋቾችን ማምጣታቸው የማይቀር ነው። ቡድኔ በጣም መሻሻል አለበት፣ የዛሬው በቂ አይደለም ሲሉ እንግዲህ አሰልጣኝ ሩበን አሞሪም እውነቷንና እንቅጯን ተናግሯል። ታዲያ አሰልጣኝ ሩበን አሞሪም ዩናይትድን ለማሻሻል በጣም ብዙ ስራ እንደሚጠበቅባቸው የታየ ጨዋታ ሆኗል። ሩድ ቫን ኒስተልሮይ እንግዲህ በቀድሞ ቡድናቸው እንደዚሁም በአሰልጣኝነት በመሩት ዩናይትድ ተሸንፈው ከኤፍኤ ካፕ ውጭ ሆነው አሰልጣኝነታቸው በሌስተር ቤት እንግዲህ እጅግ አጣብቅኝ ውስጥ ገብተዋል። በርካታ ጉዳት አለባቸው። በርካታ ጨዋታዎችን እየተሸነፉ ነው። በዚህም ሩድ ቫን ኒስተልሮይ ምናልባት በቀጣዩ የእንግሊዝ ፕሪሚየር ሊግ ጨዋታዎችን የሚሸነፉ ከሆነ ይባረራሉ ተብሎ ይጠበቃል። በነገራችን ላይ በፕሪሚየር ሊግ ከ9 ቀናት በኋላ ጨዋታቸውን ደግሞ የሚያደርጉት ከአርሰናል ጋር ነው። ይህም እንግዲህ ለሩድ ቫን ኒስተልሮይ ከባድ ይሆንባቸዋል ተብሎ ይጠበቃል። አሰልጣኙ በማጓየር ኦፍሳይድ ግብ ተሸንፈናል፣ ተበሳጭቻለሁ ሲሉ ተናግረዋል ማለት ነው። ውድ አድማጭ ተመልካቾቼ፣ ዩናይትድ ከሌስተር ያደረጉትን የኤፍኤ ካፕ ጨዋታ የተመለከተ መረጃ ወደ እናንተ አደረስኩ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብርሃም ፍቅሬ ነኝ። የየዕለቱን ወሳኝ ፈጣን ስፖርታዊ መረጃዎችን ለመስማት ትክክለኛው ቤት ናችሁ። የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ መረጃ እስከምንገናኝ ሰላም።